እንጸናለን ባንተ፣ እንጸናለን፣ እንጸናለን ባንተ፣ እንጸናለን። የምታጸና አምላክ የመረጥከን አንተነ። የምታጸና አምላክ የመረጥከን አንተነ። እንደገና ገና ብዙ ገና፣ እንደገና ገና ብዙ ገና፣ በዝማሬ ፊት እንቀርባለን፣ በዙፋን ስር እንሰግዳለን። በዝማሬ ፊት እንቀርባለን፣ በዙፋን ስር እንሰግዳለን። እንደገና ገና ብዙ ገና፣ እንደገና ገና ብዙ ገና፣ በዝማሬ ፊት እንቀርባለን፣ በዙፋን ስር እንሰግዳለን። በዝማሬ ፊት እንቀርባለን፣ በዙፋን ስር እንሰግዳለን። ጠላት ያለመው ያሰበው ሐሳብ አልሞላም ምን ይዋጠው? በሚያጸና ጌታ እንጸናለን፣ ከአሸናፊዎች እንበልጣለን። እስካሁን ድረስ ጸንተናል፣ ለነገስ ቢሆን ምን ያሰጋናል? አቤኔዘር ከኛ ጋራ ነው፣ በዘመናችን ረዳታችን ነው። እንደገና ገና ብዙ ገና፣ እንደገና ገና ብዙ ገና፣ በዝማሬ ፊት እንቀርባለን፣ በዙፋን ስር እንሰግዳለን። በዝማሬ ፊት እንቀርባለን፣ በዙፋን ስር እንሰግዳለን። የጠራን ጌታ ያጸናናል፣ ገና በክብር ያስኬደናል። ዝናውን ደግሞ እናወራለን፣ ጌትነቱን እናውጃለን። ስሙ ለእኛ ጋሻችን ነው፣ ጠላትን ደግሞ የሚያቀልጥ ነው። ድል በድል ገና እንሄዳለን፣ ወንጌልን በኃይል እንሰብካለን። እንጸናለን ባንተ፣ እንጸናለን፣ እንጸናለን ባንተ፣ እንጸናለን። የምታጸና አምላክ የመረጥከን አንተነ። የምታጸና አምላክ የመረጥከን አንተነ። እንደገና ገና ብዙ ገና፣ እንደገና ገና ብዙ ገና፣ በዝማሬ ፊት እንቀርባለን፣ በዙፋን ስር እንሰግዳለን። በዝማሬ ፊት እንቀርባለን፣ በዙፋን ስር እንሰግዳለን። በሐሩር ጊዜ ሆኖን ጥላ፣ ከፍላጻ ሁሉ ከለላ፣ ልጆቹን ፊት ፊት እየመራ ደርሰናል ከጽዮን ተራራ። የድካሙ ጊዜ አብቅቶ በብርታት ሕይወት ተተክቶ በሽብሸባ ፊቱ ዘለናል፣ እስካሁን ድረስ ረድቶናል። አቤኔዘር፣ አቤኔዘር፣ እስከ ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደው ድንቅ አድርጎልናል። ባህሩንም ከፍሎ አሻግሮናል። አቤኔዘር፣ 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 እስከ ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደው ድንቅ አድርጎልናል። ባህሩንም ከፍሎ አሻግሮናል። አቤኔዘር።
በኢትዮጵያ፣ በኤርትራ፣ በመላው ዓለም ሆናችሁ Presence TV channel የምትከታተሉ፣ ዛሬ ደግሞ ጌታ በተለየ መንፈስ ወደኛ ብቅ ብሏል። እግዚአብሔር አምላክ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። መጽሐፍ ቅዱስ የያዝን ሶስተኛ የዮሐንስ መልእክት ከቁጥር 1 ጀምሮ እናነባለን። ሽማግሌው በእውነት እኔ ለምወደው ለተወደደው ለጋዮስ፣ ወዳጅ ሆይ፣ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ። ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነትህ ሲመሰክሩ እጅግ ደስ ብሎኛልና ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም። እንግዲህ ሽማግሌው ዮሐንስ በቤተ ክርስቲያኑ ስላለ ለአንድ ምዕመን በስሙ ጠቅሶ ደብዳቤ የጻፈለት መልእክት ነው። ይህ በቤተ ክርስቲያን ውስጥ ያለ ወንድም ስሙ ጋዮስ ይባላል። ጋዮስ እንግዲህ በቤተ ክርስቲያን ውስጥ የሚመላለስ፣ በጽድቅና በእውነት የሚኖር የእግዚአብሔር ሰው ነው። ወዳጅ ሆይ ይለዋል። ነፍስ እንዲከናወን፣ በነገር ሁሉ እንዲከናወንልህና ጤና እንዲሰጥህ፣ ጤና እንዲኖርህ እጸልይልሃለሁ አለው። Just prosper እንድትሆን፣ እንድትባረክ፣ እግዚአብሔር ባለ ላይ እንዲጨምርልህ፣ እንዲያትረፈርፍልህ፣ ላለው ይጨምርለታል ተብሎ እንደተጻፈው እንዲጨምርልህ እጸልያለሁ። ደግሞ እግዚአብሔር ጤንነት እንዲሰጥህ፣ በጤና እንዲባርክህ በአምላኬ በእግዚአብሔር ፊት ጸልይልሃለሁ ይለዋል። ለምንድን ነው ይሄ ሽማግሌ፣ ይሄ እግዚአብሔር ሰው አንድ የቤተ ክርስቲያን ምዕመን፣ አንድ የቤተ ክርስቲያን አባል ጠርቶ በዚህ ደረጃ ሊባርከው የወደደበት ምክንያት? በዚህ ደረጃ ነፍስ እንዲከናወን፣ በነገር ሁሉ እንዲከናወንልህ፣ እንዲሳካልህ እጸልይልሃለሁ፣ ጤና እንዲኖር እጸልይልሃለሁ ብሎ ይህንን ሰው ለምንድን ነው የሚባርከው? ቁጥር 3፣ ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነት ሲመሰክሩ እጅግ ደስ ብሎኛልና። ይሄ የእግዚአብሔር ሰው የሚደሰትበት ነገር ቢኖር በምድር ላይ ጽድቅ ነው፣ እውነት ነው። ይሄንን እውነትና ጽድቅ ደግሞ በዚህ በቤተ ክርስቲያን አባል፣ በቤተ ክርስቲያን ሰው በጋዮስ ላይ ተመልክቶታል። ስለተመለከተው ምን ይላል? እግዚአብሔር እንዲባርክህ እጸልይልሃለሁ፣ ደግሞ እንዲከናወንልህ፣ ጤና እንዲሰጥህ እኔ እጸልይልሃለሁ። ወንድሞች ስለ አንተ መሰከሩ። ምን ብለው? እውነተኛ ወንድም ነው ብለው። አያችሁ፣ እውነተኛ ወንድሞች አሉ። አንዳንድ ጊዜ በደረሰብን ነገር፣ ከሰዎች በደረሰብን ክፉ ነገር፣ ከሰዎች በደረሰብን መጥፎ፣ በቅናት ይሁን፣ በተንኮል ይሁን፣ በአመፅ ይሁን፣ በተለያየ አይነት መንገድ በሰዎች በደረሰብን ነገር ተሰናክለን ሰው ሁሉ ክፉ እንደሆነ እናስባለን። ግን እውነተኛ ወንድሞች አሉ። ክፉ ወንድሞች እንዳሉ እውነተኛም ወንድሞች አሉ። ስለ እውነት ሲመሰክሩ ሰምቼ እጅግ ደስ አለኝ። አንተ በእውነት የምትሄድ፣ ስለ እውነትህ ደግሞ የተመሰከረልህ ሰው ነህ አለው። ወገኖቼ ሆይ፣ ከመልካም ሽቶ ይልቅ መልካም ስም ይበልጣል ይላል እግዚአብሔር ቃል። በእውነት የእናንተ ነገር ወይም በእናንተ ውስጥ ያለው ነገር እናንተ ሳታወሩት ያወራል። በውስጣችሁ ያለው ቅንነት፣ በውስጣችሁ ያለው መልካምነት፣ በውስጣችሁ ያለው እውነት ሰዎችን መስክሩልኝ፣ ተናገሩልኝ፣ ስለ እኔ ምን ትላላችሁ፣ እስቲ አስተያየት ካላችሁ፣ ሀሳብ ካላችሁ ሳትል በውስጥ ያለው እውነት እሱ ምስክር ሆኖ ይቆማል። ኢየሱስ ክርስቶስ ጌታ። እውነት ትመሰክርልሃለች፣ እውነት ትመሰክርልሻለች። የእውነት መንፈስ ብቻ አንቺ ውስጥ ይኖር። በእውነት ብቻ ሂጂ፣ በጽድቅ ብቻ ሂጂ፣ በቅድስና ብቻ ሂጂ። ያንቺ ምስክርነት በሰው አይደለም የሚወጣው፣ ራሱ እግዚአብሔር ውሃ መሬትን ፈንቅሎ እንደሚወጣ እግዚአብሔር ያንቺን መልካምነት ያወጣዋል። እንደገናም ሽቶ፣ እንግዲህ ሰው ሽቶ ተቀብቶ በመንገድ ሲያልፍ አይሽተተኝ ማለት አይቻልም። አካባቢውን ያውደዋል፣ ስፍራውን ይሞላዋል። እንደ አሮን ሽቶ ይላል የእግዚአብሔር ቃል፣ በአርሞኒየም ጠል እንዳለ እንደ አርሞኒየም ሽቶ ነው ይላል። እና ስለዚህ ያ የአርሞኒየም ሽቶ አካባቢን የሚያውድ፣ አካባቢን የሚሞላ፣ ወደን ሳይሆን በግድ እንድናሸት፣ መልካሙን ሽታ እንድናሸት እንደሚያደርግ ሁሉ እውነትም ልክ እንደዚህ ነው። እውነትን ግዛት እንጂ አትሽጣት የተባለው ለዚህ ነው። ከየትኛውም ብርና ወርቅ ይልቅ እውነት ስለሚበልጥ፣ ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም። ቅድም ያልኩትን ዮሐንስ አጠናክሮ በዚህ ስፍራ ላይ ይላል። ልጆቼ በእውነት ሲሄዱ ከማየት ወይም ደግሞ ከመስማት የሚበልጥ ምን ደስታ አለኝ አለ። ክብር ለኢየሱስ ይሁን። ሃሌሉያ። ይሄ ትልቅ የእግዚአብሔር ሰው በሕይወቱ ፍጻሜ በስተ እርጅናው ሊያየውና ሊሰማው የሚናፍቀውን ነገር ነፍሱንና ስጋውን የሚያለመልምን ነገር ነው የሰማው። ምንድን ነው የሰማው? ጽድቅ። ምንድን ነው የሰማው? እውነት። ክብር ለኢየሱስ ይሁን። እስቲ ስለ ጋይዮስ አንዳንድ ነገሮችን እንይ። ወዳጅ ሆይ፣ ምንም እንግዶች ቢሆኑ ለወንድሞች በምታደርገው ሁሉ የታመነ ስራ ትሰራለህ፣ እነርሱም በማኅበር ፊት ስለ ፍቅርህ መስክረዋል። ጋይዮስ አንዱ የተመሰገነበት ነገር ምንድን ነው? ወንድምን በወንድምነት ይቀበላል። ወንድሞችህን ተቀብለሃቸዋል። ምንም እንግዳ ቢሆኑ፣ ከሌላ ሀገር የመጡ ቢሆኑ፣ በብሔር፣ በነገድ፣ በቋንቋ ባትገናኙም በክርስቶስ ኢየሱስ አውቃቸው በክርስቶስ ኢየሱስ ወንድም የሆኑትን ሰዎች በመልካም ተቀብለህ ስለምትሸኝ ወንድሞች ደግሞ በማህበር ፊት ቆመው ስላንተ መስክረዋል። ስለዚህ በዚህ ነፍሴ ሐሴት ታደርጋለች። ስለዚህ ጸልይልሃለሁ ወዳጅ ሆይ፣ በነገር ሁሉ እንዲከናወንልህ፣ እንዲሳካልህ፣ እግዚአብሔር ጤናን ደግሞ እንዲሰጥህ ስላንተ ጸልያለሁ አለው። ብዙ ዛሬ አስቸጋሪ ሁኔታዎች አሉ። በጣም አስቸጋሪ ጊዜ ነው። በጣም ከባድ ወቅት ላይ ነው ያለነው። እውነት ነው። ወንድምን በወንድምነት መቀበል እጅግ በጣም የሚከብድበት season መቼ ነው ብትሉ አሁን ነው። ምክንያቱም ቤተ ክርስቲያን ውስጥ ሁሉም የአምልኮ መልክ አለው። ሁሉም መንፈሳዊ spiritual language ይችላል፣ spiritual ቋንቋ ይችላል። እና ግን የሰው ልብ እጅግ የከፋበት፣ የሰው ልብ እጅግ ክፉ የሆነበት ጊዜ ነው። ያመናችሁት ሰው የሚለወጥበት ቢሆንም ግን ጥንካሬ ማለት፣ እውቀት ማለት ወይም እድገት ማለት በምንድን ነው የሚለካው ካላችሁ በችግር ውስጥ መሆኑ፣ በመከራ ውስጥ መሆኑ የያዙትን እምነትና የያዙትን እውቀት አለመቀየር ነው። ይሄ የእግዚአብሔር ሰው፣ ይሄ ጋይዮስ፣ በእግዚአብሔር ሰው በዮሐንስ በኩል የተመሰገነው ወንድማችን ጋይዮስ ወንድሞችን ይቀበላል ይላል እና እግዚአብሔር ወንድሞችን የምንቀበልበትን ልብ ለእያንዳንዳችን ይስጠን። ሰውን ማመን በዚህ ዘመን በጣም ከባድ እየሆነ የመጣበት ዘመን ነው። ግን እግዚአብሔር ከዚህ አልፈን ወንድምን በወንድምነት በክርስቶስ እንዳገኘነው ወንድም የምንቀበልበትን እግዚአብሔር መንፈስን ይስጠን። ወንድሞች መሰከሩለት። ምን ብለው? በማህበር ፊት የታመነ ነው ብለው መሰከሩለት። ሁለተኛ የተመሰገነበት ለእግዚአብሔር እንደሚገባ አድርገህ በጉዟቸው ብትረዳ መልካም ታደርጋለህ፣ ከአሕዛብ አንዳች ሳይቀበሉ ስለ ስሙ ወጥተዋልና። እንግዲህ ከእውነት ጋር አብረን እንድንሰራ እኛ እንዲህ ያሉትን በእንግድነት ልንቀበል ይገባል። ኢየሱስ ጌታ ነው። ሁለተኛ ዮሐንስ በአንድ ነገር አመስግኖት በሌላ ነገር ደግሞ አደራ ይለዋል። ለእግዚአብሔር እንደሚገባ አድርገህ በጉዟቸው ብትረዳ መልካም ታደርጋለህ። ይሄ የጀመርከው አገልግሎት፣ ይሄ የ support የማድረግ፣ የማገዝ፣ የማገልገል መንፈስ እንዳይወሰድብህ። አንዳንድ ወንድሞች በክፉ መንገድና በክፉ አይነት በክፉ spirit ተሞልተው ክፉ ነገር ቢሰሩም አንተ ግን ወንድሞችን መደገፍ፣ ወንድሞችን መርዳት፣ ወንድሞችን በቅንነት ማገዝን እንዳትተው። እነዚህ አለ እውነተኞቹ ወንድሞችህ ከአሕዛብ አንዳች ነገር ሳይቀበሉ ኢየሱስ ክርስቶስን በግልጥ እየሰበኩ ዞረዋልና። ዛሬ የምጸልይላችሁ አንድ ጸሎት ነው። ዮሐንስ የጸለየውን ጸሎት ጸልያለሁ። ነፍስ እንዲከናወን፣ በነገር ሁሉ እንዲከናወንልህና ጤና እንዲሰጥህ እጸልያለሁ አለ በጌታ በኢየሱስ ክርስቶስ። ወገኖቼ ሆይ፣ ብዙ forged ነገሮች ቢኖሩ፣ ብዙ ተስፋ የሚያስቆርጡ ነገሮች ቢኖሩ፣ ብዙ እንዳናመን እንድንጠራጠር የሚያደርጉ ብዙ ነገሮች ቢኖሩም የእስራኤል ቅዱስ እግዚአብሔር ግን በክርስቶስ ኢየሱስ በኩል ልባችንን ይጠብቅ። ወገኖቼ ሆይ፣ አንዳንድ ሰዎች ወደ ሕይወታችን መጥተው hurt አድርገውን፣ ዘርፈውን፣ የተለያየ ነገር አድርገውን ሊሄዱ ይችላሉ እና በዛ ተጎድተን እኛ ሰው ማመን ቀብሮ ነው ብለን ሰውን አልቀበልም፣ ወንድሞችን አልቀበልም፣ ቤተ ክርስቲያንን አልቀበልም ብለን ልንሰናከል አይገባም። እነዚህ ሰዎች የሰረቁት የእኛን ገንዘብ ሳይሆን፣ እነዚህ ሰዎች የዘረፉት ሀብታችንን ሳይሆን፣ ንብረታችንን ሳይሆን፣ እነዚህ ሰዎች የዘረፉት ቅንነታችንን ስለሆነ ቅንነታችሁ ከሚወሰድ ገንዘብ ቢወሰድ ይሻላል። ቅንነታችሁ ከሚወሰድ እቃው ቢወሰድ ይሻላል። ቅንነታችሁ ከሚወሰድ የተለያዩ ነገሮች ቢዘረፉ ይሻላሉ። ስለዚህ ዛሬ ጸልይላችኋለሁ፣ ልባችሁ በክርስቶስ እንዲጠበቅ፣ ከሐሰተኛ ወንድሞች የተነሳ፣ ከሐሰተኛ አገልጋዮች የተነሳ፣ ከሐሰተኛ ሰዎች የተነሳ ልባችሁ አዝኖ ቢሆን ዛሬ በኢየሱስ ክርስቶስ ስም እጸልይላችኋለሁ። ልባችሁ የተፈወሰ ይሁን። በነገር ሁሉ ይከናወንላችሁ። እንዳይከናወንላችሁ በረከታችሁን የሚይዙ ይኸውላችሁ፣ በእነሱ ስትናደዱ፣ በእነሱ ስትበሳጩ፣ በእነሱ ስታማሩ እግዚአብሔር ለእናንተ ያለው ነገር ከእጃችሁ ስለሚወጣ፣ እግዚአብሔር ለእናንተ ያለው ነገር ስለሚጎድል በነገር ሁሉ እንዲከናወንላችሁ ዛሬ ጸለይኩኝ። ጤና እንዲሰጣችሁ ጸለይኩኝ። በኢየሱስ ክርስቶስ ስም አሜን። ሻሎም።